ማለት ብዙ ትርጉም ተሰጥቷታል። ከዛ ውስጥ ግን የተሻለ የተባለው ታላቁ ታቢዒ ጦልቅ ብኑ ሐቢብ የተረጎሙት ትርጉም ነው። ተቅዋ ማለት أن تعمل بطاعة الله፣ አላህ ያዘዘህን ሁሉ አቅምህ በፈቀደ መልኩ ልትሰራ ነው። ትሰራ ደግሞ አንተ ደስ ባለህና አንተ በፈቀድከው መንገድ ሳይሆን على نور من الله፣ ከአላህ በሆነ መመሪያና ማስረጃ ተንተርሰህ ልትሰራ ነው። ይህን ስታደርግ ደግሞ ترجو ثواب الله፣ ነገ የውመል አኺራ የአላህን ሰዋብ አገኝበታለሁ ብለህ ንያ ያለው ሆኖ ማለት ነው። ተመልከቱ፣ በርካታ ሸርጦችን እያስቀመጡልን ያሉት። አላህ ያዘዘውን ነገር መስራት፣ ያን ሲሰራ ደግሞ አላህ ለእኛ ባዘረጋው መመሪያ ተንተርሶ መሆን አለበት። በዛም ገጥሞ ሲያበቃ ሲሰራ የአላህን ሰዋብ ፈልጎ መሆን አለበት፣ ሌላ ምንም ነገር ሳያስብ ማለት ነው። ይህ እንግዲህ የታዘዘውንም አለመስራት አንድ ጥፋት ነው። የታዘዘውን ሲሰራ ደግሞ ያለ መንገዱ ያላቅጣጫው መስራት ይህም ሌላ ጥፋት ነው። ይህንንም ገጥሞ ሲያበቃ ግን የአላህን ሰዋብ አስቦ ሳይሆን ስም ፈልጎ ወዲህ ወዲህ ፈልጎ ስሙ ፈልጎ ከሆነ ይህም ሌላ ጥፋት ነው። ሶስቱም መሟላት አለባቸው። የታዘዘውን ይስራ፣ ሲሰራ ደግሞ በተአዘዘበት መንገድ አድርጎ መሆን አለበት። ያም ሆኖ የአላህን ሰዋብ ፈልጎ መሆን አለበት ማለት ነው። ይህ ግማሹ ነው ተቅዋ። ሁለተኛው وأن تجتنب معصية الله፣ እንደዚያው የታዘዝከውን ትሰራ ደግሞ በተቃራኒው የተከለከልከውን ልትርቅ ነው። አላህ በሆነ ማስረጃ ጋር ሆነህ ማለት ነው። የተከለከለ መሆኑን በማስረጃ አስገድፈህ ይዘህ ልትርቅ ነው። ስትርቅ ደግሞ የሰዎችን የአሁንም ስምና እንትን ፈልገህ ሳይሆን تخاف عقاب الله፣ ይህን ተሰራው አላህ سبحانه وتعالى ይህን ለሰሩ ሰዎች ያስቀመጠው ቅጣት አለ እና ያን ያገኝ ብሎ ቅጣቱን ፈርቶ ማለት ነው። ባልከለከለውን ነገር መከልከል፣ ሲከለከል በማስረጃ ተንተርሶ እንደገና ደግሞ የአላህን ቅጣት ፈርቶ ማለት ነው። فالتقوى لها جناحان፣ እንግዲህ አላህን መጠንቀቅ መፍራት የሚባለው ሁለት ክንፎች አሏት ማለት ነው። የመጀመሪያው የታዘዘውን ነገር መስራት፣ የሁለተኛው ከተከለከለው ነገር መከልከል ማለት ነው። ሁለቱም ደግሞ ሲሰሩ ከአላህ ማስረጃ ከአላህ በኩል የመጣ ማስረጃ የተደገፉ ሆኖ መሆን አለበት ማለት ነው። ويريد بالنور الدليل الذي أمر بالطاعة፣ ያንን ነገር ስሩ ብሎ ያዘዘውን ማስረጃ ተገድፎ ተው ያለውን ደግሞ ማስረጃ ተገድፎ የተከለከለውን መከልከል፣ ሲከለከል ቅጣቱን ፈርቶ የሚሰራውን ሲሰራ ደግሞ የአላህን ሰዋብ ፈልጎ ማለት ነው። ونهي عن المعصية والمتقي يفعل ما فعله يريد ثواب الله። አላህን ፈሪ የሆነ ሰው ማንኛውንም መልካም ስራ ሲሰራ የአላህን ስጦታ ፈልጎ ነው የሚሰራው ማለት ነው። የተከለከለውን ነገር ሲከለከል ደግሞ ሰዎችን ፈርቶ ሳይሆን የአላህን ቅጣት ፈርቶ መሆን አለበት ማለት ነው። ይህ ካልሆነ ትክክለኛ ተቅዋ አላህን መፍራት የሚባለው ነገር አይገኝም ማለት ነው። ኸይር ስራ ስንሰራ በአጠቃላይ በማስረጃ ተገድፈን እንደገና ደግሞ የአላህን ሰዋብ ፈልገን መሆን አለበት። የምንከለከለውን ነገር ደግሞ የተከለከለ መሆኑን በማስረጃ ተገድፈን የአላህን ቅጣት ፈርተን መሆን አለበት ማለት ነው። ከዚህ ውጭ ላለ ነገር የምንሰራ ከሆነ ኸይርን የምንሰራው መጥፎ ነገር የምንተወው ከዚህ ውጭ ለሆነ ዓላማ ከሆነ ሰዋብ አናገኝበትም ማለት ነው። ወተደበሩ ኪታብ አላህ፣ ስለዚህ ሰዎች ሆይ ለእናንተ መማሪያ ማስተማሪያ ተብሎ የተመጣውን ቁርአን አስተንትኑት፣ አስተውሉት። ወኑሩሁ ሙቢን፣ ለዛው ግልጽ የሆነ ብርሃን የአላህ ብርሃን ቁርአን ነው። ወሲራጡሁ ሙስተቂም፣ ቀጥ ያለ የሆነ ጎዳና የማያሳስት የማያደናግር የሆነ ጎዳና ቁርአን ነው ማለት ነው። ኢንሻአላህ ሁሉ ጊዜ ቁርአን መቼም ለእኛ የሚመክርን የሚበጀንን ነገር ነው። ከሚጎዳን ነገር ያስጠነቅቀናል። እኛ ግን ቁርአንን ሰምተን ወደ ተግባር መቀየር ላይ በጣም እየሰነፍንና እየደከምን ያለ ነው። ይህ ነው ህይወታችን። ነጋ መሸ አልጠብቀንም፣ እየሄደ ነው ማለት ነው። ግን ዕለት በዕለት ዛሬ ካለፈ የዛሬው ጅሙዓ ደግሞ አናገኘውም ማለት ነው። ሌላ ሌላ ነው የሚመጣው ማለት ነው። የዛሬ አሱር ጀማዓ ታለፈ ደግሞ አይመጣም እሱ ማለት ነው። እና አመቻችቼ እሰግዳለሁ፣ ከዛ በኋላ ጠንካራ ጀማዓ ሰጋጅ እሆናለሁ፣ እንዲህ እሆናለሁ የሚል እቅድ በኢስላም ውስጥ አይሆንም። አለ አሁን ነው አንተ ዋስትና ያለህ ለህይወትህና በጊዜ ወደሚፈለገው ነገር መቀላቀል እስላምን መተግበር ከኛ ይጠበቃል ማለት ነው። ጥሩ ነገር ወደፊት ማቀድ እንዳለ ሆኖ ግን በእቅድ ብቻ ዝም ብለህ እድሜህን አትጨርስ፣ ስራ ጋር መሆን አለበት ሲሉ ያስተምሩናል። هذا وصلوا وسلموا على نبيكم كما أمركم ربكم حيث قال إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد.